ሰላም ጤና ይስጥልኝ ክቡራትና ክቡራን የ YouTube channel ቤተሰቦች፣ ሶስት ወሳኝ መረጃዎችን ማካፍላችሁ ነው የሚሆነው። የ1997 እና የ2005 የኮንዶሚኒየም ተመዝጋቢዎች፣ ኮንዶሚኒየም ቤት እጣ ለምትጠብቁ አዲስ መረጃ ወጥቷል። ይህንን እምነግራችሁ ነው የሚሆነው። በሁለተኛው መረጃ በባንኮች መካከል ያለው የዶላር ፉክክር ጦፏል። ዶላር ከፍተኛ ጭማሪ አሳይቷል። በሶስተኛው መረጃ ንግድ ባንክ ማስጠንቀቂያ አውጥቷል። ምንድን ነው ማስጠንቀቂያው የሚለውን እምነግራችሁ ነው የሚሆነው። እንግዲህ በኢትዮጵያ የውጭ ምንዛሪ ተመን በገበያ እንዲወሰን መደረጉን ተከትሎ የባንኮች የእርስ በርስ ውድድር እየጨመረ የመጣ ሲሆን የዶላር ምንዛሬም ተመን ዋጋቸውን በየጊዜው እያሳደጉ መጥተዋል። ከግል ባንኮች 1 ዶላር 125 ብር ከ1 ሳንቲም እየገዛ 130 ብር እየተሸጠ የሚገኘው አሃዱ ባንክ ቀዳሚ ያደረገው ሲሆን አማራ ባንክ ደግሞ 113 ብር እየገዛ አንዱን የአሜሪካን ዶላር 125 ብር በመሸጥ ሁለተኛው ባንክ አድርጎታል። መንግስታዊ የኢትዮጵያ ንግድ ባንክ ደግሞ 1 ዶላርን በ112 ብር እየገዛ በ123 ብር እየሸጠ የሚገኝ ሲሆን በባንኮቹ መካከል ያለው የምንዛሬ ፉክክር ከጊዜ ወደ ጊዜ በጣም ፉክክሩ ጦፏል። በዚህ መሰረት እንግዲህ በባንኮች አዲስ ዓመትን አስመልክቶ ከውጭ በሐዋላ ለሚላክ የውጭ ምንዛሬ ያቀረቡ ስጦታ ሊጠናቀቅ 10 ቀናት ብቻ ናቸው የቀሩት። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች በየዕለቱ የውጭ ምንዛሬ ተመን ይፋ ማድረጋቸውን ቀጥለዋል። በዚህም እንግዲህ 2017 ከገባ በኋላ የአዲስ ዓመትን አስመልክቶ ባንኮች በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያን በባንኮች አማካኝነት ገንዘብ እንዲልኩ የሚያበረታታ ተመን እያወጡ ይገኛሉ። የኢትዮጵያ ንግድ ባንክ አዲስ ዓመትን ምክንያት በማድረግ በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል የሚላክን ገንዘብ ከባንኩ ለሚቀበሉ ደንበኞቹ ከዕለቱ የውጭ ምንዛሬ ተመን በተጨማሪ በእያንዳንዱ የአሜሪካ ዶላር ላይ ተጨማሪ 8 ብር ስጦታ እሰጣለሁ ብሏል። ባንኩ ዛሬ መስከረም 20 2017 መደበኛ ውጭ ሀገር ገንዘቦችን የሚገዛበትንና የሚሸጥበትን ዋጋ ይፋ ሲያደርግ ትናንትና በስቲያ ያወጣውን ተመን አስቀጥሏል። በዚህም አንድ የአሜሪካን ዶላር በ112 ብር 395 ሳንቲም ብር እየገዛ በ123 ብር ነጥብ 6353 ብር እየሸጠ ይገኛል። እስከ መስከረም 30 ቀን 2017 ባለው ጊዜ የሚላክን አንድ የአሜሪካን ዶላር በ125 ብር እንደሚመነዝር ያስታወቀው ንብ ባንክ ነው። እንግዲህ መደበኛ የዕለት ምንዛሬ ተመኑም ይፋ አድርጓል። በዚሁም ንብ ባንክ እንግዲህ አንድ የአሜሪካን ዶላር በ112 ብር እየገዛ በ125 ብር እየሸጠ መሆኑን የተገኘው። ዳሸን ባንክ በበዓል ምክንያት በማድረግ ልዩ የምንዛሬ ዋጋ ይፋ ያደረገ ሲሆን በዚህም በሐዋላ የሚላክ 1 ዶላርን ከመደበኛው የምንዛሬ ዋጋ እስከ 16% ጉርሻ እንደሚሰጥ ማሳወቁ ይታወቃል። ባንኩም የዛሬ የመስከረም 20 2017 መደበኛ የምንዛሬ ተመኑን ይፋ ሲያደርግ የባለፈውን ሳምንት ዋጋ አስቀጥሏል። በዚህም አንድ የአሜሪካን ዶላር በዳሸን ባንክ በ112 ብር ነጥብ 3989 ብር እየተገዛ በ126 ብር ነጥብ 4488 ብር እየሸጠ መሆኑን ነው የገለጸው። ኦሮሚያ ባንክም የአዲስ ዓመትን በዓል ምክንያት በማድረግ ከውጭ በሐዋላ የተላከ አንድ የአሜሪካን ዶላርን ከዕለታዊ ተመን በተጨማሪ 17% ጉርሻ እንደሚሰጥና በዚህም 1 ዶላርን በ126 ብር በላይ እንደሚመነቃል። ባንኩ ዕለታዊ መደበኛ ውጭ ምንዛሬ ተመኑ ይፋ ሲያደርግ አንድ የአሜሪካን ዶላር በ112 ብር ነጥብ 3988 ብር እየገዛ በ127 ብር ከ0106 ሳንቲም ብር እየሸጠ መሆኑን ነው የጠቆመው። እንግዲህ ይህ የባንኮች መካከል የሚደረገው ፉክክር ከጊዜ ወደ ጊዜ እየጦፈ ይገኛል። ወደ ሁለተኛው መረጃዬ ሳልፍ እንግዲህ በ1997 እንደዚሁም የ2005 የቤት ተመዝጋቢዎች ችግር ብቻ በአጠቃላይ ችግር ላይ ነን፣ እንደዚሁም ምንም የሚሰማ ነገር የለም፣ ቤት መገንባቱ ቀርቷል ወይ በሚል ቅሬታ አቅራቢዎች ተበራክተዋል። ይህንንም ጉዳያቸውን ለኢትዮጵያ እንባ ጠባቂና በደረጃው ላሉ የመንግስት አካላት አቤቱታ እየቀረበበት ይገኛል። የዓመታት የቤት ጥያቄያችንም ለልማት ተነሺዎች ለምን ቤት አልተሰጣቸውም አንልም። ለረዥም ዓመታት ግን ፍትሐዊነት በጎደለው መንገድ ለእኛ ሳይሰጥ መቅረቱ አሳዝኖናል። እኛ በከፈልነው ገንዘብ ኮንዶሚኒየም ቤቶች እየተገነቡ ለልማት ተነሺዎች በሚል ቤት እየተሰጠ የእኛ ጉዳይ ተረስቷል ይላሉ። ለ21 ዓመታት እንግዲህ ኮንዶሚኒየም ይደርሰናል ብለው ሲቆጥቡ የቆዩ የኮንዶሚኒየም ነባር ተመዝጋቢዎች እጣ ሳይወጣላቸው ቤቶቹ ለልማት ተነሺዎች መሰጠታቸው ነው ቅሬታ ያቀረቡት። ከ1997 ዓ.ም ጀምሮ የኮንዶሚኒየም ቤቶችን በዕጣ ለማግኘት ሲጠባበቁ የቆዩ በርካታ ተመዝጋቢዎች እያሉ ለልማት ተነሺዎች ቤቶች መሰጠታቸው ኢፍትሐዊ እንደሆነ ቅሬታ አቅራቢዎቹ ገልጸዋል። ለልማት ተነሾች ለምን ቤት ተሰጣቸው አንልም ያሉት ቅሬታ አቅራቢዎች ለረዥም ዓመታት ፍትሐዊነት በጎደለው መንገድ ለእኛ ሳይሰጠን መቅረቱ አሳዝኖናል ብለዋል። ለልማት ተብሎ ቤታቸው የፈረሰባቸው ዜጎች ቤት ሲሰጣቸው የ1997 እና የ2005 የኮንዶሚኒየም ቤት ተመዝጋቢዎች ጉዳይ በዝምታ መታለፉ ቅሬታ እንደፈጠረባቸው ነው የገለጹት። የኮንዶሚኒየም ቤቶቹ ግንባታ እስኪያልቅ ድረስ ለምን በመንግስት የተሰሩ ቤቶች አይሰጡንም ያሉት ተመዝጋቢዎቹ ለ2 አስር ዓመታት ቤት ለማግኘት በመጠበቃቸው በተለየ ሁኔታ በከተማ አስተዳደሩ ሊስተናገዱ እንደሚገባ ተናግረዋል። በአሁኑ ጊዜ የቤት ኪራይና የልጆች ትምህርት ቤት ክፍያዎች ጣራ በመንካታቸው ለችግር ተዳርገናል ያሉት ተመዝጋቢዎች የኢትዮጵያ ዜጋ አይደለንም ወይ ሲሉም ቅሬታቸውን አሰምተዋል። ለዓመታት ምላሽ በተነፈገው ጥያቄያቸው ምክንያት በመንግስት ላይ ያላቸው እምነት መሟጠጡን ነው የገለጹት። ተመዝጋቢዎቹ ለሕዝብ እንባ ጠባቂ ተቋም፣ ሰብአዊ መብቶች ኮሚሽን፣ ለጠቅላይ ሚኒስትር ጽሕፈት ቤትና ሌሎች ተቋማት ቅሬታቸውን ቢያሰሙም እስካሁን መፍትሄ እንዳላገኙ ነው ያከሉት። የአዲስ አበባ ከተማ ቤቶች ልማት ኮርፖሬሽን ዋና ዳይሬክተር አቶ ሽመልስ ታምራት ስለዚህ ጉዳይ ተጠይቀው የሚከተለውን ምላሽ ሰጥተዋል። አጠቃላይ የቤቶቹ ግንባታ ከ2ና ከ3 ዓመት ተኩል በኋላ የብድር አቅርቦት ችግር ተጨማሪ ግንባታ ማድረግ አላስቻለንም። ችግሩ እስኪፈታ ድረስ ግንባታ አይካሄድም። ኮርፖሬሽኑ ያለበትን ውዝፍ ዕዳ እስኪከፍል ድረስም ሲያገኝ የነበረው ብድር ተከልክሏል። ኮርፖሬሽኑ ካለበት ዕዳ ውስጥ 36 ቢሊየን ብር ተመላሽ አድርጓል። ቀሪ 37.7 ቢሊየን ብር ያልተከፈለ ውዝፍ ዕዳ አለበት። ለመክፈልም የተለያዩ አማራጮችን እያጤንን እንገኛለን። በአሁኑ ወቅት የኢትዮጵያ ንግድ ባንክ ብድር የሚሰጠው ለማጠናቀቂያ ስራ ብቻ ነው። ለሰፊ የቤት ግንባታ ግን ተጨማሪ ብድር አይሰጥም። ለልማት ተነሾች ቅድሚያ መስጠትን መመሪያው የሚያዝና የሚደግፈው ነው። ነገር ግን የኮንዶሚኒየም ዕጣ ጠባቂዎች ወደ ጎን ከመግፋት ጋር መገናኘት የለበትም። የቤት አቅርቦት ጉዳይ የ1997 እና የ2005 ዓ.ም የቤት ተመዝጋቢዎች ችግር ብቻ ሳይሆን በአጠቃላይ የቤት አቅርቦቱ አማራጭ የቤት ልማት ላይ እየተሰራ ነው። ከተለመዱት 40/60 እና 20/80 ቤቶች በተጨማሪ በ70/30 ፕሮግራም እና በመሀል ቤቶች አቅም ያላቸው እንዲገነቡ የሚያስችል አሰራር ተዘርግቷል። ኮርፖሬሽኑ እስካሁን የጋራ መኖሪያ ቤቶች ሲገነባ የነበረው በቦንድ ግዢ ነበር። አሁን ግን የከተማ አስተዳደሩ ካለው በጀት ላይ እየመደበ ብድሩን እየከፈለና ለኪራይ የሚሆኑ ቤቶች እየገነባ ነው። ከዚህ በተጨማሪ መንግስትና ባለሀብቶች ተቀናጅተው የሚገነቧቸው ቤቶች አሉ። ለዝቅተኛ የህብረተሰብ ክፍሎች እየተሰጡ ነው። የኮንዶሚኒየም ተመዝጋቢዎችን በተመለከተ ቁጠባ ያቋረጡ አሉ። ነገር ግን አሁንም ኮንዶሚኒየም ተመዝጋቢዎች የሉም ወይም ጨርሰን ሰጥተናል አላልንም። የኮንዶሚኒየም ተመዝጋቢዎች ቅሬታ ትክክል ነው። ነገር ግን ከተማው ያለበትን የቤት አቅርቦት ችግር ሲፈታ የተመዝጋቢዎቹም ችግር በዚያው ይፈታል። የነባሩ የዕጣ አወጣጥ ሂደት ቆሟል ወይም አልቆመም ብለን መናገር አንችልም። ምናልባት የባንክ ብድር ከተመለሰ እንደገና በሌላ ብድር ቤቶች ተገንብተው ለዕጣ ጠባቂዎች ለመስጠት ጥረት ይደረጋል። የተመዝጋቢዎች ዕጣ የማውጣት ሂደት ይቀጥላል ወይም አይቀጥልም የሚለው በቤት አቅርቦት ሁኔታው ይወሰናል ብለዋል። ከኮሪደር ልማት ተነሾች በአንድም በሌላም መንገድ ቢጣራ ተመዝጋቢዎች አሉ። ለኮሪደር ልማት ተነሾች የ40/60 እና የ20/80 ቤቶች ተሰጥተው አልቀው ወደ ኪራይ ቤት እየተገባ ነው። የኢትዮጵያ ሕዝብ እንባ ጠባቂ ተቋም ሕግና የአስተዳደር በደል ምርመራ ስራ አስፈጻሚ አቶ መንግስቱ ቀና በበኩላቸው በ1997 ዓ.ም ኮንዶሚኒየም ለማግኘት ተመዝግበው ዕጣ ያልወጣላቸውን በተመለከተ ኮርፖሬሽኑ በደብዳቤ መጠየቁን ገልጸዋል። ይሁን እንጂ በተደጋጋሚ ጥያቄ ቢያቀርብም ምላሽ አለመገኘቱን ነው አቶ መንግስቱ የገለጹት። እንደገና በደብዳቤ ተጠይቆ ምላሽ ካልተገኘ ወደ ሕዝብ ተወካዮች ምክር ቤት ለማምራት መታቀዱን ነው እንግዲህ የገለጹት። በሶስተኛው መረጃ እንግዲህ የኢትዮጵያ ንግድ ባንክ ማሳሰቢያ ወይም ማስጠንቀቂያ አውጥቷል። የኢትዮጵያ ንግድ ባንክ ምንድን ያለው? ከአጭበርባሪዎች ደንበኞቹ እንዲጠነቀቁ ነው ያሳሰበው። አጭበርባሪዎች የተለያዩ ዘዴዎችን በመጠቀም ከሚፈጽሙት የገንዘብና የመረጃ ስርቆት ደንበኞች እንዲጠነቀቁ የኢትዮጵያ ንግድ ባንክ አሳስቧል። ከቅርብ ጊዜ ወዲህ የማህበራዊ ትስስር ገጾችን በመጠቀምና አሳሳች ማስታወቂያዎችን በማሰራጨት የማጭበርበር ሙከራዎችን በስፋት እየተስተዋሉ መሆኑን ነው ባንኩ ያስገነዘበው። በዚሁም አጭበርባሪዎች የኢትዮጵያ ንግድ ባንክን መጠይቅ በመሙላት ገንዘብ ስጦታ ታገኛላችሁ የሚል አሳሳች መልእክት እያስተላለፉ መሆኑን ነው ባንኩ የጠቀሰው። አጭበርባሪዎች የባንኩን ስምና ዝና በመጠቀም ህገወጥ ዓላማቸውን ለማስፈጸም ከሚያደርጉት ሙከራ ራስን መጠበቅ እንደሚያስፈልግ አሳስቧል። ደንበኞች መሰል ሁኔታ ሲያጋጥማቸውም ትክክለኛነቱ ሳያረጋግጡ ምንም አይነት እርምጃ ከመውሰድ በመቆጠብ በአቅራቢያቸው ወደሚገኝ ቅርንጫፍ በመሄድ ወይም በ951 የባንኩ የደንበኞች ጥሪ ማዕከል በመደወል ስለ ሁኔታው እንዲያጣሩ ነው አደራ ያለው። በተጨማሪም የባንኩ ትክክለኛ ማህበራዊ ትስስር ገጾች ብቻ በመከተል ደንበኞች ራሳቸውንና ገንዘባቸውን ከአጭበርባሪዎች እንዲጠብቁ አሳስባለሁ ብለዋል። ውድና የተከበራችሁ ፕሮግራም ተከታታዮች፣ ዛሬ ወሳኝ የሆኑ ሶስት መረጃዎች ይህንን ይመስሉ ነበር። ፋይዳቸው ከፍ ያለና እንደዚህ ጠቃሚ የሆኑ መረጃዎች ሲኖሩ በቀጣይም ለእናንተ ማካፍላችሁ ነው የሚሆነው። አብራችሁ ስለነበራችሁን ይህም መረጃ ስለሰማችሁ ደስ ብሎኛል። መልካም ቀን እንዲሆንላችሁ እመኛለሁ።